የአዲስ አበባ ከተማ አስተዳደር የከተማዋ ነዋሪዎች ተወካዮች በተገኙበት የሰላም ምክር ቤት የምስረታ ጉባኤውን አድርጓል። የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤ በምስረታ ጉባኤ መክፈቻ ንግግራቸው ነዋሪው በእንቅስቃሴ ሁሉ ደህንነት እንዲሰማው ይኸው ምክር ቤትና አባላቱ የሰላም ዘብ ሆነው እንዲቆሙ ጥሪ አስተላልፏል። የከተማ ነዋሪዎችም ከከተማ ደረጃ እስከ ብሎክ ድረስ አሰራሩ የሚዘረጋው የሰላም ምክር ቤትን በመደገፍ የከተማዋን ሰላም ለማስጠበቅ በእኔነት ስሜት እንዲሳተፉም ያላቸውን እምነት ገልጸዋል። አክሱማዊት ገብረ ሕይወት ተጨማሪ መረጃዎች ልታደርሰን በቀጥታ መስመራችን አግኝተናታል። አክሱማዊት፣ እንደምን ውለሻል? በዚህ የምስረታ መድረክ ላይ የተነሱ ሀሳቦችን ብታጋሪ።
እሺ፣ አመሰግናለሁ አንዱ አለም። እንደምንውልሃል፣ ተመልካቾቻችንም እንደምንውላችኋል። በዛሬው ዕለት እንዳልከው በኢንተርኮንቲኔንታል የተለያዩ የአዲስ አበባ ከተማ የማህበረሰብ ተወካዮች በተገኙበት የአዲስ አበባ ከተማ አስተዳደር የጸጥታ ምክር ቤት የማቋቋም መርሃ ግብር እያካሄደ ነው የሚገኘው። የዛሬው መርሃ ግብር ላይ የከተማ አስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ ተገኝተዋል። የመክፈቻ ንግግርም አድርገው ነበረ። በንግግራቸው ከዚህ ቀደም በአካባቢው ነዋሪ፣ በአዲስ አበባ ነዋሪዎች በጠቅላላ የሚነሱ የሰላምና የደህንነት ጥያቄዎች አሉ። በቀንና በምሽት ከሚፈጸሙ ተራ ዝርፊያዎችና ቅሚያዎች አንስቶ እስከ መሬት ወረራና ከፍ ያሉ ወንጀሎች ድረስ ይፈጸማሉ። እነዚህ የከተማዋን ነዋሪ ደህንነት በተለያየ መንገድ እየነኩ ነው የሚገኙትና የከተማዋን ነዋሪ ደህንነትና ሰላም የሚያስጠብቅ ተብሎ የታመነበትን የጸጥታ ምክር ቤት፣ የሰላም ምክር ቤት በዛሬው ዕለት የማቋቋም መርሃ ግብር እየተካሄደ ነው የሚገኘው። ወይዘሮ አዳነች አቤቤ በንግግራቸው እንደተናገሩትም የከተማው ነዋሪ የተሻለ ደህንነት እንዲሰማው የሚያደርግ ምክር ቤት እንዲሆን አባላቱ ጠንክረው እንደሚሰሩ ያላቸውን እምነት ተናግረዋል። ሰላም የሁሉም የህብረተሰብ ክፍል ጉዳይ እንደመሆኑ ደግሞ የአዲስ አበባ ከተማ ነዋሪዎችም እንደዚሁ ለምክር ቤቱ አባላት በአጠቃላይ የራሳቸውን አስተዋጽኦ በማድረግ የተቋቋመበትን ዓላማ ሚናውን እንዲወጣ እንዲያደርጉም እንደዚሁ ጥሪያቸውን አስተላልፈዋል። በዚሁ በዛሬው መርሃ ግብር ላይ የተለያዩ እንዳልኩት የከተማ ነዋሪ ተወካዮች ተገኝተዋል። የእምነት አባቶችም እንደዚሁ በተለይ ደግሞ በጥልቅ አሰላሳይነታቸው የሚታወቁ የእምነት አባቶች ንግግር አድርገው ነበረ። በንግግራቸውም የኢትዮጵያ ማህበረሰብ እንደሚታወቀው 98% የሚሆነው አማኝ ማህበረሰብ ነውና በዚህ አማኝ ማህበረሰብ ውስጥ የእምነት ተቋማት በራሳቸው ሰላሙን ለማስጠበቅ ሚናቸውን መወጣት እንዳለባቸውም እንደዚሁ የእምነት አባቶች የተለያዩ የእምነት ተቋማትም ኃላፊነታቸውን መወጣት እንዲችሉና አሁን ከሚቋቋመው የጸጥታ ምክር ቤት ጎን እንዲቆምም እንደዚሁ መልእክታቸውን አስተላልፈዋል። እንግዲህ ነባር እሴታችን የአዲስ አበባ ነዋሪዎችም የሚታወቁበት፣ የከተማ አጠቃላይ ትንሿ ኢትዮጵያ ሆና የምትታወቅበት ከዚህ ቀደም በአንድነት ነውና የተለያዩ በብሔር፣ በፖለቲካ አስተሳሰብ፣ በሃይማኖት የሚነሱ ቀላል የሚመስሉ ጸቦች እስከ ግጭት ድረስ የሚደርሱበት አጋጣሚ ይፈጠራል አንዳንዴና እነዚሁ ዛሬ ተመርጠው የምክር ቤት ስራ አስፈጻሚ ጀምሮ የተለያየ እስከ ታች ድረስ ከወረዳ ድረስ በሚኖረው መዋቅር እስከ ብሎክ ድረስ የተለያዩ ነዋሪዎች፣ የተለያዩ ህብረተሰቡን የሚወክሉ ነዋሪዎች የሚሳተፉበት ምክር ቤት ይህንን ሚና በመወጣት አስተሳሰብ ጀምሮ ልዩነቶችን የሚያጎሉ አስተሳሰቦች፣ ወደ ግጭት የሚያመሩ አስተሳሰቦች እንዲቀረፉ የራሱን ሚና እንደሚወጣ ነው እምነት የተጣለበት። በዛሬው መርሃ ግብር ላይ የተገኙ የተለያዩ የከተማዋ ነዋሪ ተወካዮችም እንደዚሁ በከተማዋ የሚነሱ የተለያዩ የሰላምና የደህንነት ጥያቄዎች መልስ እንዲያገኙ ይሄ ምክር ቤት የራሱን ሚና እንዲወጣ የተለያየ ጥያቄያቸውን አቅርበዋል። ከሰዓት በሚኖረው ቀጣይ መርሃ ግብርም እንደዚሁ የጸጥታ ምክር ቤቱ የከተማው ማለት ነው ዋና ስራ አስፈጻሚ ሆነው ምክር ቤቱን የሚመሩት አባላት ይፋ ይደረጋሉ ተብሎ ነው የሚጠበቀው።